አሜሪካ የኢጣሊያ ማፊያ ኮስታ ኖስትራ ታሪክ ቡድኑን ወደ ዘመናዊነት ያሸጋገረ ይባላል። ለዚህ የሚጠቀሰው አንዱ የሁሉም የበላይ በመሆን Capo di tutti capi፣ የአለቆች ሁሉ አለቃ የሚለውን አሰራር መቀየሩ ነው። ከዚህ ይልቅ በአሜሪካ ኒውዮርክ የሚገኙ የኢጣሊያ ማፊያዎችን ግዛት በአምስት ቤተሰብ ከፋፈለው። ይህም በግዛትና ጥቅም ይገባኛል ሊደረጉ የነበሩ የማፊያዎችን የእርስ በርስ መገዳደል ለማስቀረት መርዳቱ ይነገራል። ከሱ ቀደም የኢጣሊያ ማፊያ ከሌሎች ጋር ተባብሮ መስራት የማይታሰብ ነበረም። እሱ ግን ከአይሁድና ከአይሪሽ ማፊያዎች ጋር አብሮ ከመስራትም አልፎም ወዳጅም አማካሪም አድርጓል የሚል ነው ሌላው ማፊያን አዘምኗል በሚል የሚጠቀሰው። እንዲሁም የሁሉም ማፊያዎችን እንቅስቃሴ የሚቆጣጠር ኮሚሽን እንዲቋቋም በማድረግ የቡድኑን ጡንቻ የመንግስት ያህል ያጠነከረ መሆኑም እዚህ ይጠቀሳል። እንዲህ በአሜሪካ የኢጣሊያን ማፊያን አዘምኗል፣ ከሌሎችም ማፊያዎች ጋር በመስራት የዘመናዊ ማፊያ አባት እስከ መባል የደረሰው ታዲያም በማይረባ የሴተኛ አዳሪነት ንግድ ወደ ዘብጥያ መውረዱ ነው ታሪክ ቀያሪ የሚባለው። በእስር ቤት እያለ በሁለተኛው የዓለም ጦርነት መረጃ ትፈልግ ለነበረችው አሜሪካ ሰላይ ሆኗልና በዚህ ስለላው በአሜሪካ ጥቃት የፈጸሙና ሊፈጽሙ የተዘጋጁ የጀርመን ሰላዮችን ለእስር በቅተዋል። አሜሪካ በአውሮፓ ለከፈተችው ጦርነትም በሲሲሊ ለሚገኙ ኃይሎች መልእክት በመላክ መንገዱን አልጋ ባልጋ አድርጓልም። በዚህም የስለላ ስራው እስከ 50 ዓመት ከተፈረደበት ወህኒም 10 ዓመት ብቻ ታስሮ ለመለቀቅ በቅቷል። በእርግጥ ወደሚወዳት አሜሪካ ባይመለስም እርሱ ግን ከኢጣሊያን ኔፕልስ እንዲሁም ከኩባ በመሆን የማፊያ ቡድን ለመምራት መሞከሩ አልቀረም። ቻርልስ ሉቺያኖ የትውልድ መንደሩ በማፊያ ኮስታ ኖስትራ የውልደት ሀገሩ በምትባለው ኢጣሊያ ሲሲሊ ነው። በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ አባቱ አንቶኒ በሲሲሊ የሰልፈር ማዕድን ማውጫ የሚሰሩ ነበሩ። እናቱ ሮሳሪ ደግሞ እንደ በዙቱ የኢጣሊያ ሚስቶች የቤት እመቤት። ከሱ በተጨማሪ አራት ልጆች የነበራቸው ወላጆቹ ታዲያም አባቱ ብቻ በማዕድን ማውጫ ሰርተው በሚያገኙት ገቢ ኑሮን በኢጣሊያ መግፋት ከብዷቸው ነበርና በዘመኑ የምንዱባን ኑሮ ማምለጫ የነበረውን ስደትን ተቀላቀሉ። ወደ አዲሲቷ የተስፋ ምድር አሜሪካን በጎርጎሮሳውያኑ አቆጣጠር በ1907 ደረሱ። በዚህ ጊዜ ቻርልስ ሉቺያኖ ገና የ10 ዓመት ልጅ ነበረ። መኖሪያ ያደረጉትም የበዙ የኢጣሊያ ስደተኞች የሰፈሩበትን ኒውዮርክ ከተማ ማንሃተን አካባቢ መሆኑ አልቀረም። ሉቺያኖ ታዲያ በዚህ ማፊያ በሰለጠነበት እንዲሁም ኑሮ በከፋበት የማንሃተን መንደር በትምህርቱ መግፋት አልተቻለውም። እንዲያውም 4 ዓመት እንኳን በትምህርት ቤት አልቆየም፣ ጥሎ ወጣ ይላሉ የታሪኩ ጸሐፊዎች። እናም ገና በ14 ዓመቱም የኢጣሊያ ኮፍያ ላዘዙ ሰዎች በየቤታቸው የማድረስ ሥራ እንጀራው አደረገ ነው ተረኩም። የሚያገኘውም በሳምንት $7 ነበረም። ይህም ብዙ የማያወላዳ መሆኑ አልቀረም። እናም የዛህራ ወይም dice ቁማር ሲጫወት ቀናው። በአንድ ቀን ብቻ $244 ለመብላት በቃ። ይህም ይበልጥ ኑሮውን በጎዳና ጨዋታ ላይ ያደርግ ዘንድ ገፊ ምክንያት ሆነ ይላሉ የታሪኩ ጸሐፊዎች። ወላጆቹ እንደገና ይማር ዘንድ ትምህርታቸውን ያቋረጡ ልጆች ወደሚማሩበት ብሮክሊን ትምህርት ቤት እንዲገባ ቢጥሩም እሱ ግን አሻፈረኝ አለም። ይባስ ብሎም የራሱን የወሮበላ ቡድን በመመስረቱ ላይ ተጋ። በ1910ዎቹ የስደተኞች መንደር በምትባለው ማንሃተን ኒውዮርክ ከጎረምሶች የፈረጠመ ወይም ብልጣብልጥ የሆነ የወሮበላ ቡድን ማቋቋም የተለመደ ነበረም። ግን በዛው ልክ ከወሮበላ ቡድኖች እንዲሁም አለፍ ሲል ከማፊያ ቡድንም ጋር የጥቅም ግጭት እየተፈጠረ የሚያስከትለው አደጋም ያንኑ ያህል የበዛ ነው። በዚህ ምቹም አደገኛ ተቃርኖ ሕይወት ውስጥ ነው እንግዲህ ቻርልስ ሉቺያኖም በ17 ዓመቱ የራሱን የወሮበላ ቡድን እንደመሰረተ የሚነገረው። ይሁንና ሉቺያኖ የመሰረተው የወሮበላ ቡድን የተለየ ማድረጉ ይጠቀሳል። ምክንያቱም የበዙቱ የወሮበላ ቡድኖች በስርቆት፣ በቁማርና ዘረፋ በመሳሰሉ ኃይል የተቀላቀለባቸው ወንጀሎች የሚፈጽሙ ነበሩ። ሉቺያኖ ግን ከነዚህ ተራ ወንጀሎች የወሮበላ ቡድኑን ማራቁ ነው ልዩ የሚያደርገው። ይልቁንም በዘመኑ የበዛ ጥቃት ይደርስባቸው ለነበሩት የአይሁድ ወጣቶች ጥበቃና ከለላ መስጠት የወሮበላ ቡድኑን ስራ አደረገው። ከኢጣሊያና ከአይሪሽ ወሮበሎች ጥቃት የሚሰነዘርባቸው አይሁድ ወጣቶች ለዚህ ለሉቺያኖ ቡድን ጥበቃ በሰው በየሳምንቱ 10 የአሜሪካን ሳንቲም ይከፍሉ ነበረና ጠቀም ያለ ገቢ መገኘቱ አልቀረም። ከሁሉ በላይ ግን በዚህ የአይሁዳውያን ወጣቶች ጥበቃ ያተረፈው ወዳጅነት የቻርልስ ሉቺያኖን ሕይወት የቀየረ ነው ይላሉ የታሪኩ ጸሐፊዎች። አይሁዶቹን ሜየር ላንስኪንና ቤንጃሚን ሲገልን ተዋውቆ የዕድሜ ልክ ወዳጅነት ያተረፈው በዚህ የአይሁዳውያን ወጣቶች ጥበቃ እንጀራው ነውና በብልጠቱና በብሩህ አእምሮው የማፊያና የወረበላ ቡድኖች accountant እስከመባል የደረሰው ላንስኪ እንዲሁም የአይሁድ ማፊያ ቡድን መሪ በስተኋላ ለመሆን የበቃው ሲገል በኢጣሊያ የማፊያ የእርከን ሰንሰለት ሉቺያኖ ከፍ ከፍ እንዲል የበዛ ድርሻም ተጫውቷል። ሉቺያኖ በወጣትነቱ በመሰረተው የወረበላ ቡድኑ የተነሳም በ20 ዓመት ውስጥ 25 ጊዜ ክስ ተመስርቶበታል። ዘረፋ፣ ህገወጥ ቁማር፣ ስም ማጥፋት፣ ድብደባ የተመሰረቱበት ክሶች ነበሩ። በአንዳቸውም ግን ወህኒ አልወረደም።
በአሜሪካ ሕገ መንግስት በአልኮል መጠጥ ላይ እገዳ መጣሉ ደግሞ በቻርልስ ሉቺያኖ ሕይወት ላይ ታሪክ ቀያሪ ሁነት ሆነ። በአሜሪካን ሕገ መንግስት 18ኛው ማሻሻያ ይባላል። የአልኮል መጠጦችን ማምረት፣ መሸጥና ማጓጓዝ ላይ ገደብ የተጣለበት። ይሁንና ይህ ገደብ መጣሉም እንደ ማፊያ ላሉ የወንጀል ቡድኖች ሌላ የገቢ ምንጭ ነበር የፈጠረላቸው። ምክንያቱ ደግሞ በአልኮል ላይ ገደብ ቢጣልም የመጠጡ ፍላጎት ነበረና ገበያ መፈጠሩ አልቀረም። እናም የማፊያ ቡድኖች የአልኮል መጠጥን በድብቅ እያመረቱም እያጓጓዙ በገበያው ሰለጠኑበት ነው ተረኩም። ገበያው እጅግ የበዛና የሰፋ ነውና ለድብቁ ንግድ እንዲሁ የበዛ የሰው ኃይል መፈለጉ አልቀረም። እናም ቻርልስ ሉቺያኖ በዚህ አጋጣሚ ወደ ማፊያ ተቀላቀለም። የታችኛው ማንሃተን ተብሎ በሚታወቀው አካባቢ የማፊያ አለቃ የነበረው ጆሴ ማሲሪያ ታጣቂው አድርጎ ቀጠረው። በዚህ ዘመን ነው በታሪክ ውስጥ በክፉም በደጉም የሚነሱትን ቪቶ ጌኖቬዜንና ፍራንክ ኮስቴሎን የተዋወቀው። በመሃል ላይ ታጣቂነቱ ያልጣመው ሉቺያኖ የማሴሪያ ተቀጣሪነቱን ትቶ ለሌላው የማፊያ መሪ አርኖልድ ሮዝስቴን አደረም። ቁማር በማጫወት የሚታወቀው ሮዝስቴን የድብቁን የአልኮል ገበያ መቀላቀል ያስብ ነበርና እንደ ሉቺያኖ ያለው ወጣት ሲያገኝ አላወላወለም። የድብቁን አልኮል ንግድ ጥበብ በጥልቀት ካስተማረው በኋላም ወደ ንግዱ አስገባው። እንዲሁም የማፊያ ቡድን ሲቀላቀል የሚያውቃቸውን ኮስቴሎንና ጌኖቬስም ሮዝስቴን በሰጣቸው ገንዘብ የራሳቸውን የአልኮል ንግድ እንደ ሉቺያኖ ሁሉ ጀመሩ። ሮዝስቴን ግን በተለይ ለሉቺያኖ ከሁሉ አብልጦ እንደ ሞግዚቱ ነበር ይላሉ። በዚህ ረገድ ከፍ ወዳሉት ባለጠጎች ክበብ እንዴት መቀላቀል እንዳለበት ያስተማረው ይጠቀሳል። እጅግ ውድና ውብ ልብሶችን መግዛት መደብር ድረስ ወስዶ ያስለመደውም ሮዝስቴን ነው። ሉቺያኖ በአንድ የቦክስ ግጥሚያም 200 እጅግ ውድ የግጥሚያ መቀመጫዎችን ቀድሞ በመግዛት ለባለጠጋ የማፊያ አለቆችና ፖለቲከኞች መሸጡ ፈጣን ተማሪነቱን ያሳያል ይላሉ የታሪኩ ጸሐፊዎች። በዚህም ከፍ ካሉት ባለጠጎች ጎራ ከመቀላቀሉም በላይ በጥቁር ገበያው አብዝቶ ማትረፉን የተካነበት ሆነም። ዓመታዊ ገቢውም እስከ 12 ሚሊዮን ዶላር መድረሱ እዚህ ይጠቀሳል። ለማፊያ አለቆች የሚከፍለውም እንዲሁም ለፖለቲከኞችና ለፖሊሶች እንዳይተናኮሉትና ከለላ የሚያደርጉለት ክፍያ ተቀናንሶም 4 ሚሊዮን ዶላር የተጣራ ትርፍ ያገኝም ደረሰም። ከስኮትላንድ ስኮች ውስኪ፣ ረም ከካሪቢያን፣ ዊስኪ ከካናዳ እያስመጣም በአልኮሉ ድብቅ ንግድ ከኒውዮርክም አልፎ እስከ ፊላዴልፊያ ሰለጠነበት። በሕገ ወጡ ቁማሩም እንዲሁም። ይሁንና የሞግዚት ያህል የድብቁን የወንጀል እንጀራ ያስተማረውም ሮዝስቴን መገደሉም የሉቺያኖን ሕይወት ቀያሪ ሆነም። በታጣቂነት ቀጥሮ ስለነበረው የቀድሞ አለቃ ማሴሪያ ገበረ። የታችኛው ማንሃተን በመባል የሚታወቀው ግዛት የማፊያ አለቃ ማሴሪያ አሮጌ ከሚባሉት የማፊያ መሪዎች የሚመደብ ነው። የዚህ ምክንያቱም ከሲሲሊ የበቀለ ነውና የጥንቱ የማፊያ ስርዓት ይጠበቅ ዘንድ የሚሻ መሆኑ ነው። የማፊያ አባላት በሙሉ ከሲሲሊ የተወለዱ ብቻ እንዲሆኑ መፈለጉ እዚህ ይጠቀሳል። ያልተማረ፣ የአስተዳደር ጥበብ የራቀውና ተናዳጅ፣ በትንሹ የሚቆጣና እርምጃ የሚወስድ መሆኑም እንዲሁም። በአሜሪካ ያደገው ሉቺያኖ ታዲያ የሀገሩን ዘመናዊ ኑሮ የሚያውቅ ከመሆኑም በላይ የሞግዚቱ ሮዝስቴን ትምህርት ተጨምሮ በማፊያ ቡድኑ ከፍ ከፍ ለማለት ብዙም አልፈጀበትም። ከማሴሪያ ከፍተኛ አማካሪዎችም አንዱ ለመሆን በቃ። እናም ለውጦችን ማምጣት ጀመረም። ከዚህ አንዱ በኢጣሊያ ተወልደው የማፊያ ወንጀልን በአሜሪካ የጀመሩ በቡድኑ ከፍ ከፍ ማድረግ ነው። እነዚህ ወጣቶቹ ቱርኮች በመባል የሚታወቁት ደግሞ አሮጌ በሚሏቸው እንደ ማሴሪያ ባሉት የማፊያ አለቆች ያኮረፉ ናቸውና ለሉቺያኖ ደጋፊ ሆኑ። ወጣቶቹ ቱርኮች አሮጌዎቹ የሚሏቸው የማፊያ አለቆች አክራሪ በመሆናቸው የኢጣሊያ ማፊያን አደይተዋል፣ በአንጻሩ የአይሁድና የአይሪሽ ማፊያዎች በልጽገዋል የሚል ምክንያት ለማኩረፋቸው ያቀርባሉ። ከሲሲሊ ዘር ያለው ብቻ ለአባልነት መመልመሉ እንዲሁም ቀድሞ በተያያዘ ግዛትና የወንጀል መስክ እነሱ ንግድ ይሉታል የኢጣሊያ ማፊያ እንዲወሰን ማድረጋቸው ለቡድኑ ድህነትም ይጠቅሳሉ። እናም ሉቺያኖ ወጣት ቱርኮቹን እንዲሁም ከሲሲሊ ውጭ የተወለዱ ጣሊያኖችን መቀበሉን አበጀ ብለው ደገፉ። ከአይሁድና ከአይሪሾች ማፊያዎች ጋርም ግንኙነት መጀመሩም እንዲሁም። እናም በዙሪያ የሰበሰባቸው ወጣቶቹ ቱርኮች የሚባሉቱ አብረውት መግነን ጀመሩ። ኮስቴሎም፣ ጌኖቬሊ፣ አናስታዥያ፣ ጋምቢኖ የመሳሰሉ በስተኋላ በአሜሪካ የኢጣሊያ ማፊያ የገነኑቱ ሉቺያኖ በዚህ ዘመን ከፍ ከፍ ያደረጋቸው ወጣቶቹ ቱርኮች ከሚባሉት ውስጥ ይጠቀሳሉ። ይህ የሉቺያኖ የለውጥ እርምጃ አልተወደደም። በተለይም በዘመኑ ከሲሲሊ በአሜሪካ ያለውን የማፊያ ቡድን ይመራ ዘንድ በመጣው ማራንዛኖ ሉቺያኖ ለገበረለት ማሴሪያም የተለመደውን የአለቃ ክፍያ መፈጸም አይፈልግም ነበረና በሁለቱ ቱባ የማፊያ አለቆች መካከል ለመገዳደል እስከ መፈላለግ የደረሰ ቁርሾም መፈጠሩ ደግሞ የዚህ ገፊ ምክንያት ነው። እናም በአንዱ ቀን ሉቺያኖ ወደ አንድ ሊሞዚን በሶስት ሰዎች ተገድዶ እንዲገባ ይደረጋል። የጦር መሳሪያ ተደቅኖበትም ክፉኛ ተደበደበ። በባህር ዳርቻም ወስደው ጣሉት።
ሉቺያኖም ሳይሞት ተረፈም። ይህን ጥቃት ማን እንደፈጸመበት እስካሁን በይፋ አይታወቅም። ገሚሱ ፖሊስ ነው ሲል፣ ገሚሱ የአለቃው ማሴሪያ ተቀናቃኝ ማራንዛኖ ነው ይላሉ። ከዚህ ጥቃት በኋላም እድለኛው የሚል ቅጽል ስም ተጨምሮለት ቻርልስ ላኪ ሉቺያኖ ለመባል በቃም። እስከዛሬም በታሪኩ ድርሳናት ላይ የሚታየው የጠበበ ግራ ዓይንና ትልቅ ጠባሳ የሚታይበት ምስሉንም ያገኘው በዚህ ጥቃት ነው። ከሁሉ በላይ ግን ጥቃቱን መገናኛ ብዙሃን ሰፊ ሽፋን በመስጠታቸው ከጀርባ ይዘውር የነበረው ሉቺያኖ ከማፊያ አለቆች እንደ አንዱ በመታወቁ አደጋ ያስከተለ ለመሆን በቃ። ቻርልስ ላኪ ሉቺያኖ ከተፈጸመበት ጥቃት በኋላ የማፊያ አለቃ መሆን እንዳለበት ወሰነ። ለዚህ ደግሞ አለቃውን ማሴሪያን ማስወገድ ነበር መፍትሄ ያለው። ከሌላኛው ተቀናቃኝ ማራንዛኖ ጋር ሴራ በመጎንጎን ማራንዛኖም የማሴራን መገደል ይሻ ነበርና መፍቀዱ አልቀረም። እናም ሉቺያኖም ማሴሪያን በኩኔ ደሴት በሚገኘው ምግብ ቤት ጋበዘው። ከምግብ በኋላም የካርታ ጨዋታ ተጀመረ። በዚህ መሃልም ሉቺያኖ ወደ መጸዳጃ ቤት አቀና። ቀድሞ የተዘጋጁት ጌኖቬስ፣ አናስታዥያም፣ አዶኒስና አይሁዳዊ ወዳጁም ሴገል ከየት መጡ ሳይባል ማሴሪያና ጠባቂዎቹ ላይ ጥይት አዘነቡባቸው። የማሴሪያ የማፊያ አለቃነት ፍጻሜ ሆነ። ሉቺያኖ ማሴሪያ ይመራ የነበረውን የማፊያ ቡድን አለቃነቱን አረጋገጠ። ማራንዛኖ ራሱን የማፊያዎች አለቆች አለቃ አድርጓልና ሉቺያኖ ሁለተኛነቱን መቀበሉ አልቀረም ለጊዜውም ቢሆን። ይህን የሚያውቀው ማራንዛኖም ሉቺያኖ ለማስወገድ አቀደም። ሉቺያኖና ምክትሉን ጌኖቬስን ቢሮ እንዲመጡ ሲያዛቸው የመገደያቸው ጊዜ እንደደረሰም አወቁም። እናም ሉቺያኖ ሳይቀደም ለመቅደም ማራንዛኖ የማያውቃቸውን የአይሁድ ማፊያ ሰዎችን አሰማራም። 12ቱን ጠባቂዎቹን ከገደሉ በኋላም ማራንዛኖን ያዙት። ከበዛ ማሰቃየትም በኋላ ለሌሎች መቀጣጫ ይሁንም ብለው በአሰቃቂ ሁኔታ ገደሉት። ሉቺያኖ በዚህ ሳያበቃም በኒውዮርክ ይገኙ የነበሩ አሮጌ የሚባሉትን የማፊያ ቤተሰብ መሪዎችንም አስገደላቸው። ከዚህ በኋላማ ከኒውዮርክም አልፎ በመላው አሜሪካ የሚገኘው የኮስታ ኖስትራ የኢጣሊያ ማፊያ አለቃነቱን አረጋገጠ። ይሁንና ከዚህ በፊት የነበረው ልማድ ሰበረው። Capo di tutti capi የአለቆች ሁሉ አለቃ የሚባል ስም የለም አለም። እያንዳንዱ የማፊያ ቤተሰብ በየግዛቱ በራሱ ይሰራ ዘንድም አዘዘም። ከቀደመው ልማድ ይቀጥል ያለው የኦሜርታ ሕግም ብቻ ነበረ። ለማፊያ ሰጥለጥ ብሎ መገዛትና ሚስጥሩን ትንፍሽ ያለ ማለት። በተረፈ የማፊያ ቤተሰቦች ድብቁን የወንጀል ዓለም የሚመሩበት ኮሚሽን እንዲቋቋም አደረገ። እያንዳንዱ የማፊያ ቤተሰብ በእኩልነት የሚሰባሰብበትና በጋራ ጉዳይ የሚወስንበት ሆነ ኮሚሽኑ። እዚህ የሚጠቀሰው የአንዱ ማፊያ ቤተሰብ መሪ ስቱልትዝ የኒውዮርኩን የዘመኑን ልዩ አቃቢ ሕግ ድዌይን በ3 ቀናት ውስጥ እገላለሁ ማለቱ ነው። ሉቺያኖ ግን ይበልጥ መንግስት እርምጃ ይወስድብናልና አይሆንም ባይ ነበረም። ስቱልዝም በእንቢተኛነቱ በመቀጠሉ በኮሚሽኑ ውሳኔ ተገደለም። ሉቺያኖ በኮሚሽኑ በኩል የኢጣሊያን ማፊያ ከማስተባበርም በተጨማሪ ከአይሪሽና አይሁድ ማፊያዎች ጋር የድብቁን የወንጀል ዓለም ንግድ አጧጧፈው። በዚህም ሀብቱ እጅግ ከመደርጀቱም በላይ ግዛቱና ተጽዕኖም የሰፋ የአሜሪካ የማፊያ አባት እስከመባል ደረሰም። ጥንታዊውን የሲሲሊ ማፊያ አስተዳደር በአዲሲቷ ምድር አሜሪካ እንደሚስማማ አድርጎ የቀየረ እሱ ነውና ይህ ግን ይበልጥ በአሜሪካ የሕግ አስከባሪዎች ዓይን ይገባ ዘንድ ገፊ ምክንያት ሆነ። በቻርልስ ሉቺያኖ ላይ እርምጃ የመውሰዱን ዘመቻ የመሩት ቀደም ሲል እንዲገደሉ ሲፈለጉም ሉቺያኖ አይሆንም በማለት ያተረፋቸው የኒውዮርኩ ዋና አቃቢ ሕግ ቶማስ ደዌኒ ናቸው። በኒውዮርክ በሚገኙ የሴተኛ አዳሪ ቤቶች ላይ ዘመቱ። ከ200 በላይ ሴተኛ አዳሪዎችንና ወንድ አለቆቻቸውንም አሰሩ። ፍርድ ቤት ባቀረቧቸው ጊዜም ከዳኛው ጋር ተመካክረው ሴቶቹ ሊከፍሉት የማይችሉትን $10,000 ዋስትና አስወሰኑ። ወህኒ የወረዱት ሴቶችም ሳይወዱ በግድ ቻርልስ ሉቺያኖ ነው ሕገወጡን የሴተኛ አዳሪነት የሚያሰራም ብለው እንዲመሰክሩ አስገደዷቸው። በዚህም ሉቺያኖ ሊታሰር መሆኑ ታወቀ። መረጃው ደርሶት ወደ አርካንሳስ ዞር ቢልም ከዛው ተይዞ ወደ ኒውዮርክ መጣ። እሱን ለማስለቀቅ የ50,000 ዶላር ጉቦ ጭምር የማፊያ ቡድኑ ቢያቀርብም ተቀባይነት አጣም። አቃቢ ሕጉ ዴዊን ከሕገወጥ ሴተኛ አዳሪነት ንግድ ጋር በተያያዘም 62 ክሶችን አቀረቡበት። ችሎቱም እስከ 50 ዓመት የሚደርስ እስር ፈረደበት። በእርግጥ ሆን ተብሎ ሉቺያኖን ለማሰር እንጂ ሕገወጥ የሴተኛ አዳሪነት ክሱም ተገቢ አይደለም የሚሉ አሉ። ምክንያቱም የማፊያ አለቃውም ሉቺያኖ ወደ ታች ወርዶ በሴተኛ አዳሪነት ንግድ ቀጥታ ሊሳተፍ አይችልም ባይ ናቸው። ሌሎች እንዲሰሩት አድርጎ ለማፊያ አለቃ የተለመደውን ግብር ይቀበላል እንጂ እሱ ራሱ ስለማይሰራም ፍርዱም ክሱም ልክ አይደለም፣ እንዲያው ለማሰር ተብሎ የተፈጠረ ነው ባይ ናቸው። ምክንያቱ የቱም ይሁን ቻርልስ ሉቺያኖ ወህኒ ወረደም። እዛም ሆኖ የማፊያ ቡድንን መምራቱ አልቀረም።
የእስር ዘመኑ ግን የስለላ ታሪክን ወለደ። ቻርልስ ላኪ ሉቺያኖም እስር ቤት ቢገባም የማፊያ ቡድኑን መምራቱ አልቀረም። ምንም እንኳን ከወህኒ ውጪ ወጣቶቹ ቱርኮች ይባሉ ከነበሩትና ራሱ ሉቺያኖ ከመለመላቸው አንዱም ኮስቴላ ይመራዋል ቢባልም በእስር ቤትም የራሱ ምግብ አዘጋጅ ተቀጥሮለት የሚንደላቀቅ ነበረም። ሌላው ቀርቶ በወህኒ ቤቱ ቤተ ክርስቲያን ጭምር አሰርቷል። የሚገርመው ለቤተ ክርስቲያኑ በር ያስገጠመው አሜሪካና እሱ አግኝቷል የተባለውን የማጄላንን ቪክቶሪያ መርከብ በር ነው። ግና የሁለተኛው የዓለም ጦርነት መምጣት ሉቺያኖን ለስለላ ጠራው። ምክንያቱ ደግሞ ኤስኤስ ኖርማንዲ የተባለችው መርከብ በኒውዮርክ ወደብ መስመጧ ነው። እናም ከመንግስት በላይ የስለላ መዋቅር ያለው ማፊያ ነውና በወደቡ የአሜሪካ ሹሞች የሉቺያኖን ድጋፍ መፈለጋቸው ነው መነሻው። ወህኒ ድረስ ሄደውም ለመደራደር ተገደዱ። በድርድሩም ሉቺያኖ መረጃ እንዲሰጣቸው በምላሹ ከእስር ሊፈቱት ተስማሙ። እንደተጠበቀውም በአሜሪካ ጥቃት ለመፈጸም የገቡ 8 የጀርመን ሰላዮች ተጋልጠው ወህኒ ወረዱ። ሉቺያኖ በሰጠው ትዕዛዝም ዳግም በኒውዮርክ ወደብ የአሜሪካ ጦር መርከቦች ላይ ጥቃት ሳይሰነዘር ቀረም። የአሜሪካ ጦር በአውሮፓ ጥቃት ለመሰንዘር በወሰነ ጊዜም ሉቺያኖ የሲሲሊ ማፊያዎችን በማዘዝ መረጃዎች ጎረፉ። ወደቡም ምድሩም ነጻ ተደርጎላቸው የአሜሪካ ወታደሮች ያለ ችግር ወደ ጣሊያ ከዛም ወደ አውሮፓ የዘለቁት በሉቺያኖ ትዕዛዝ ነው ይባላል። ይህም ውለታው ተቆጥሮም እስከ 50 ዓመት የተፈረደበት እስር ይብቃ ተብሎም 10 ዓመት እንደታሰረ ተፈታም። ይሁንና በፍጹም በአሜሪካ እንዳይኖር ተመልሶም ወደ አሜሪካ እንዳይገባም ገደብ ተጥሎበት ነበር ወደ ኢጣሊያ የተላከው። ከ10 ዓመቱ ጀምሮ የሚያውቃትና በማፊያ አለቆች አለቃ እስከ መሆን የደረሰባትን አሜሪካን ድርሽ እንዳትል መባሉም ለሉቺያኖ የከፋ ቅጣት ነበረ። ቻርልስ ሉቺያኖ የዘረጋውን የማፊያ ቡድንን ተጠቅሞ ለአሜሪካ የሰጠው መረጃ ከእስር ነፃ አወጣው። በሌላ ሙያ ተሰማርተው ሰላይ ከሆኑ ሰዎች ዝርዝርም ስሙ ይሰፍር ዘንድ ምክንያት ሆነም። በዚህም እሱ ከእስር ወጥቶም በኢጣሊያ ቢኖርም አሜሪካ ድርሽ እንዳትል መባሉ የሚከነክነው ነበረም። ይሁንና እዛም ሆኖ የማፊያ ቡድን መምራቱ አልቀረም። በዚህ ዘመን ነው አደንዛዥ ዕፅን በብዛት ማዳረስ እቅዱን የነደፈው። በዚህ እቅዱ ማፊያ ዕፅ አቅራቢ፣ አሜሪካውያን ግን ሻጭ እንዲሆኑ የወሰነበት ነው። ይሁንና የአሜሪካ ናፍቆት አልለቀቀውም። እናም እዛው ቀረብ ብሎ ከኩባ የማፊያ ቡድኑን ለመምራት መሞከሩ አልቀረም። አሜሪካኖቹ በኩባ መኖሩን ባወቁ ጊዜ በሃቫና መሪዎች ላይ ባደረጉት ተጽዕኖም ወደ ኢጣሊያ እንዲመለስ ተደረገ እንጂ። እንዲህ ኮስታ ኖስትራን ያዘመነ የሚባልለት ቻርልስ ሉቺያኖ በልብ ድካም በ62 ዓመቱ አረፈም። የሚገርመው ለአሜሪካ መንግስት ለመሰለልና ከእስርም ለመፈታት ምክንያት የሆነውን የኤስኤስ ኖርማንዲን መርከብ በኒውዮርክ ወደብ እንድትሰምጥ ትዕዛዝ የሰጠው ራሱ መሆኑን በመጨረሻ ዘመኑ ለሕይወት ታሪኩ ጸሐፊዎች መናገሩ ነው።